እንደምንላችኋል። ከኢቢሲ የዕለቱን የ7 ሰዓት ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። አክሱም ዩኒቨርሲቲ የኢትዮጵያ የውጭ ግንኙነት ስትራቴጂ ጥናት ኢንስቲትዩት ዋና ዳይሬክተር ለሆኑት አቶ ስብሃት ነጋ የክብር ዶክትሬት ሰጠም። በሀገሪቱ የሚገኙ የተለያዩ ዩኒቨርሲቲዎች በሺዎች የሚቆጠሩ ተማሪዎችን አስመረቁም። ከኛ ጋር ሆኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። የዘንድሮ ተመራቂ ተማሪዎች ስራ ፈጣሪ በመሆን ሀገራቸውንና ራሳቸውን ለማሳደግ በቁርጠኝነት መስራት እንዳለባቸው የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ አሳሰቡ። የአምቦ ዩኒቨርሲቲ በተለያዩ የሙያ መስኮች ያሰለጠናቸውን ተማሪዎች አስመርቋል። አየለ ጌታቸው ዝርዝር አለው።
የአምቦ ዩኒቨርሲቲ በመደበኛና በተከታታይ መርሃ ግብሩ በተለያዩ የሙያ መስኮች ያሰለጠናቸውን 4522 ተማሪዎች ነው ያስመረቀው። ከተመራቂዎቹ መካከል 4426ቱ በመጀመሪያ ዲግሪ፣ 96ቱ ደግሞ በሁለተኛ ዲግሪ ትምህርታቸውን የተከታተሉ ናቸው። የአምቦ ዩኒቨርሲቲ የቦርድ ሰብሳቢና የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ በዚህ ወቅት እንደገለጹት በሀገሪቱ የፖለቲካዊና ኢኮኖሚያዊ መዋቅራዊ ሽግግር ውስጥ ከፍተኛ ትምህርት ተቋማት ድርሻቸው እያደገ ነው።
ዲሞክራሲያዊ ስርዓትን በመገንባት ብዙሃነታችንን የምታስተናግድ ሀገር እንድትኖር በማድረግ የተደረገው የመላው ሕዝባችን ርብርብ ፍሬ ማፍራት ጀምሯል። ይህ የወደፊት ብሩህ ተስፋችን ይበልጥ ተጠናክረው የፖለቲካና የኢኮኖሚ መዋቅራዊ ሽግግርን ለማረጋገጥ የበለጸገች አገር እንድትኖረን የከፍተኛ ትምህርት ተቋሞቻችን የማይተካ ሚና በመጫወት ላይ ይገኛሉ።
የዘንድሮ ተመራቂ ተማሪዎችም በሚሰማሩባቸው መስኮች ጠንክረው በመስራት ራሳቸውንና ሀገራቸውን ማሳደግ እንደሚገባቸው አሳስበዋል።
ሀገራችን ኢትዮጵያ በተለያዩ ዘርፎች አመርቂ የልማት ስኬቶችን እያስመዘገበች ባለችበት በአሁኑ ወቅት ትክክለኛ ራዕይ በመያዝ በሀገር ፍቅር ስሜት በሙሉ ኃይላችሁ የልማት ዋነኛ ተዋናይ በመሆን ታሪክ ልትሰሩ ይገባል። ስራ ጠባቂ ሳትሆኑ ስራ ፈጣሪ፣ በሀገር ሰርቶ መለወጥንና ሌላውም ለመለወጥ መለወጥ እንደሚችል አርአያ ዜጋ እንድትሆኑ ይጠበቃል።
የአምቦ ዩኒቨርሲቲ ፕሬዝዳንት ዶክተር ታደሰ ቀና በበኩላቸው የአምቦ ዩኒቨርሲቲ በሀገሪቱ የእድገት ጎዳና ውስጥ የበኩሉን ድርሻ እየተወጣ መሆኑን ነው የጠቆሙት። የዩኒቨርሲቲ ተመራቂዎችም በሰለጠኑበት ሙያ መስክ ስራ ፈጣሪ በመሆን በሀገሪቱ እድገት ውስጥ የበኩላቸውን እንዲወጡ አሳስበዋል። ተመራቂ ተማሪዎች በሰጡት አስተያየት በሰለጠኑበት ሙያ በቁርጠኝነት ለመስራት መዘጋጀታቸውን የተናገሩት።
ባስመዘገብኩት ውጤት ሀገሬን ለማገልገልና ከጎኗ ሆኜ ለመስራት በጣም ችኩልና በኃላፊነቴን በመወጣት ሀገሬን ለመለወጥ ወደኋላ እንደማልል ነው የምገልጸው።
የአምቦ ዩኒቨርሲቲ ዘንድሮ ካስመረቃቸው ተማሪዎች ውስጥ 2492ቱ ሴቶች ናቸው። ቀደም ሲል በኮሌጅነት አሁን ደግሞ በዩኒቨርሲቲ ደረጃ በርካቶችን እያስተማረ የሚገኘው የአምቦ ዩኒቨርሲቲ ከተቋቋመ ከ1939 ወዲህ ከ40 ሺህ በላይ ሰልጣኞችን አስመርቋል። መረጃውን ያደረሰን የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።
አክሱም ዩኒቨርሲቲ በኢትዮጵያ ለሰላም መስፈን ከፍተኛ አስተዋጽኦ ላበረከቱት የኢትዮጵያ የውጭ ግንኙነት ስትራቴጂ ጥናት ኢንስቲትዩት ዋና ዳይሬክተር ስብሃት ነጋ የክብር ዶክትሬት ሰጠ። አክሱም ዩኒቨርሲቲ ለስምንተኛ ጊዜ ያሰለጠናቸውን ተማሪዎችም አስመርቋል። ቤተልሔም ጥላሁን አክሱም ናት፣ የስልክ ሪፖርት አላት።
ከ28 ሚሊዮን በላይ ዜጎቿን በትምህርት ገበታ ላይ ያስቀመጠችው ኢትዮጵያ በተለይ ኢኮኖሚዋን ከግብርና ወደ ኢንዱስትሪ መር ለማሸጋገር በመስራት ላይ ነች። ይህንን ከግብ ለማድረስም የከፍተኛ ትምህርት ተቋማት የተማረና ኃላፊነትን የሚሸከም ትውልድ በማብቃት ረገድ ሚናቸው ትልቅ ነው። የአክሱም ዩኒቨርሲቲ ለስምንተኛ ዙር በመደበኛና በተከታታይ መርሃ ግብሮች ያሰለጠናቸውን 2652 ተማሪዎችን አስመርቋል። ከተመራቂዎቹ መካከል 1011ዱ ሴቶች ናቸው። በምርቃት ስነ ስርዓት ላይ የዩኒቨርሲቲው ፕሬዝዳንት ዶክተር ፀሐይ አስመላሽ ሀገሪቱ የተያዘችውን የልማት ጉዞ ስኬታማ ለማድረግ የትምህርት ቤቶች ሚና ከፍተኛ መሆኑና ተመራቂዎችም ወደ ስራው ዓለም ሲገቡ የተማሩትን በመተግበር የበኩላቸውን መወጣት እንዳለባቸው አሳስበዋል።
በስራ ዓለም ስትሰማሩ ከተማራችሁት ትምህርት የምታገኙት ትሩፋት እንዳለ ሆኖ በእያንዳንዱ የስራ እንቅስቃሴያችሁ አገራችን ከእናንተ የምትጠብቀው ድህነትን የማሸነፍ ስራ በብቃት እንድትወጡ፣ በቀጣይ ህይወታችሁ መደበኛና መደበኛ ባልሆነ አገባብ ራሳችሁን በእውቀት በማስታጠቅ አገራችንና ሕዝባችን በማካሄድ ላይ ያሉትን የትራንስፎርሜሽን ስራ ዋና ተዋናይ እንድትሆኑ አደራ እላለሁ።
ተመራቂ ተማሪዎቹም በትምህርት ዓለም ያገኙትን እውቀት ወደ ተግባር ለመለወጥ ዝግጁ መሆናቸውን ነው የተናገሩት።
በተማርኩበት ትንሽም ቢሆን ህዝቤን ማገልገል እንዳለብን፣ በፍትህ በቅንነት ጊዜ ሳላባክን፣ የሚገለገል አካል ሰለቸን ደከመኝ ሳይል በተሰጠኝ አቅም ባለኝ አቅም እግዚአብሔር በፈቀደልኝ ጉልበቴን እሰራለሁ የሚለው አቋም ነው እስካሁን ያለኝ። የመጀመሪያው እንደዛ ነው። አሁንም ወጥቼም እንደዛ ነው ማለት ነው።
የአክሱም ዩኒቨርሲቲ ለአቶ ስብሐት ነጋ በኢትዮጵያ ለሰላም መረጋገጥ ላደረጉት አስተዋጽኦ፣ ለሚስተር ማርክ ገልፋንድ ደግሞ በኢትዮጵያ የገልፋንድ ፋውንዴሽንን በማቋቋም በሳይንስና ቴክኖሎጂ የበለጸጉ ተማሪዎችን ለማፍራት ለሰሩት ስራ የክብር ዶክትሬት አበርክቷል።
ዛሬ የተቀበልኩት የክብር ዶክትሬት ወደ ኋላ ዞር ብለን ብናይ የትግራይ ሕዝብና ህወሓት ለኢትዮጵያ ሕዝብ ያደረጉት ትግል ውጤት ነው። የኔ ነው ብዬ አላምንም እና በዚያኛው በጨለማ ዘመን ኢትዮጵያ የነበረው ሁኔታ ዞር ብለን ብናይ ምንም ብርሃን የሌለው፣ መውጫ የሌለው፣ በጣም በጣም አስጊ የሆነ ሁኔታ፣ አገሪቱ ትቀጥላለች አትቀጥልም የሚል ጥያቄ የተንዣበበበት ነበር እና ይሄ የትግራይ ሕዝብ ህወሓት አመራር ያካሄደው ትግል ውጤት ነኝ እኔ።
ከተቋቋመ 10 ዓመታትን ያስቆጠረው የአክሱም ዩኒቨርሲቲ እስካሁን 3000 በላይ ተማሪዎችን ያስመረቀ ሲሆን በቀጣይም የቅበላ አቅሙን ለማሳደግ እየሰራ መሆኑን በምርቃቱ ወቅት ተገልጿል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ቤተልሔም ጥላሁን ነኝ ከአክሱም።
የስልክ ሪፖርቱ ላይ ለነበረው የድምፅ ጥራት ይቅርታ እንጠይቃለን። ዋቸሞ ዩኒቨርሲቲ በመደበኛ የትምህርት ፕሮግራም ያሰለጠናቸውን 1300 ተማሪዎችን በተለያዩ የሙያ መስኮች አስመርቋል። በተመሳሳይ የኮተቤ ዩኒቨርሲቲ ኮሌጅም በመደበኛ በማታውና በተከታታይ መርሃ ግብር ያሰለጠናቸውን ከ3000 በላይ ተማሪዎችን ነው ያስመረቀው። የደቡብ ክልልና እንደዚሁም ደግሞ የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘገባዎችን አድርሰውናል። የሚያቀርበው ዳዊት ጣሰው።
የዋቻሞ ዩኒቨርሲቲ በሶስተኛ የምረቃ መርሃ ግብሩ ነው በተለያዩ የትምህርት ዘርፎች ያሰለጠናቸውን 1300 ተማሪዎችን ያስመረቀው። ዩኒቨርሲቲው ካስመረቃቸው ተማሪዎች 446ቱ ሴቶች ናቸው። ከአጠቃላይ ተመራቂ ተማሪዎቹ 220ው ለመጀመሪያ ጊዜ በኢንጂነሪንግና ቴክኖሎጂ የተመረቁ ናቸው። በምረቃ ስነ ስርዓቱ ላይ የተገኙት የአካባቢ ደንና የአየር ንብረት ለውጥ ሚኒስትሩ ዶክተር ሽፈራው ተክለማርያም ተማሪዎች በስራ ዘመናቸው በተማሩበት ሙያ በአገሪቱ ተጨባጭ ለውጥ ለማምጣት በሚደረጉ ጉዞ የድርሻቸውን እንዲወጡ መልእክት አስተላልፈዋል።
ወደ ስራ መስክ በምትሰማሩበት ጊዜ ሁሉ እስካሁን የወሰዳችሁትና የቀሰማችሁትን ትምህርት ወደ ተጨባጭ ተግባር በማሻገር ትልቅ ተሳትፏችሁን እና ድርሻችሁን ልትወጡ ይገባል።
የዋቻሞ ዩኒቨርሲቲም በችግር ፈቺ ጥናትና ምርምር ስራዎች ላይ ያተኮረ ስራው በአርአያነት የሚነሳ መሆኑን በመጥቀስም በቀጣይ ማህበረሰቡን ተጠቃሚ የሚያደርጉ ስራዎችን የበለጠ ለማጠናከር ርብርብ መደረግ አለበትም ብለዋል። የዩኒቨርሲቲው ፕሬዝዳንት ዶክተር ጣሰው ገብሬ በበኩላቸው ዩኒቨርሲቲው ጥራትና አግባብነት ያለው ትምህርትና ስልጠና በመስጠት አገሪቷ ለያዘችው እድገትና ትራንስፎርሜሽን እቅድ መሳካት አስተዋጽኦን እያሳደገ መሆኑን ገልጸዋል። አገልግሎቱንም ለማስፋት በአሁኑ ጊዜ ካሉት የትምህርት ክፍሎች በተጨማሪ 10 አዳዲስ መርሃ ግብሮች በመጀመሪያ ዲግሪ ለመክፈት ዝግጅት እየተደረገ መሆኑንም አክለዋል። ተመራቂ ተማሪዎችም በሰለጠኑበት የሙያ መስክ በመሰማራት ህብረተሰቡን በቅንነትና በታማኝነት በማገልገል የሚጠበቅባቸውን ሀገራዊ ኃላፊነት ለመወጣት መዘጋጀታቸውን ነው የገለጹት።
ባለኝ እውቀት ሳይማር ያስተማረኝን ህብረተሰቡን ለማገልገል ተዘጋጅቻለሁ።
በአሁኑ ጊዜ ከ12,000 በላይ ተማሪዎችን በመደበኛና ተከታታይ ትምህርት ፕሮግራሞች እያሰለጠነም ይገኛል ዩኒቨርሲቲው።
ከዚሁ ከምርቃት ዜና ሳንወጣ የድሬዳዋ ዩኒቨርሲቲም በሺዎች የሚቆጠሩ ተማሪዎችን አስመርቋል። ይህንን የምረቃ ስነ ስርዓት የተከታተለው ሪፖርተራችን ዮሐንስ ፍስሐ በቀጥታ መስመር ላይ ይገኛል። ከእሱ ጋር የተወሰነ ቆይታ አደርጋለሁኝ።
እንግዲህ ዮሐንስ፣ እንደሚታወቀው በዛሬ የድሬዳዋ ዩኒቨርሲቲ ከ3200 ያህል የሚጠጉ ተማሪዎችን ያስመረቀውና ስነ ስርዓቱ ምን ይመስል ነበር? ተማሪዎቹም ወላጆችም አስተማሪዎችስ ምንድን ነው የሰጡ ሀሳብ የሚለውን እናንሳና በዚህ ጉዳይ ላይ።
አመሰግናለሁ ተመስገን። ድሬዳዋ ዩኒቨርሲቲ እንግዲህ በሀገሪቱ ካሉት ከፍተኛ የትምህርት ተቋማት መካከል አንዱ ነው። ተቋሙ በተለይ ደግሞ በሳይንስና ቴክኖሎጂ ዘርፍ ትኩረት አድርጎ እየሰራ ይገኛል። ባለፉት 8 ዓመታትም በተለያዩ የትምህርት ዘርፎች ያስመረቃቸውን 13,000 ያህል ተማሪዎች ማስመረቅ ችሏል፣ ያስተማራቸው ማለት ነው። በዚህ ዓመትም እንግዲህ በተለያዩ የትምህርት ዘርፎች ተማሪዎችን አስመርቋል። እስቲ የምረቃ ስነ ስርዓቱን ተከታትለን እንመለስ።
መልካም።
የድሬዳዋ ዩኒቨርሲቲ በ2001 ዓ.ም 500 ያህል ተማሪዎችን በማስመረቅ ነበር ለሀገሪቱ የተማረ የሰው ኃይል ማበርከት የጀመረው። ተቋሙ ከጊዜ ወደ ጊዜ የቅበላ አቅሙንና የሚያስመርቃቸውን ተማሪዎች ቁጥር በመጨመር ባለፉት 8 ዓመታት 13,000 ያህል ተማሪዎችን ማስመረቅ ችሏል። በዘንድሮ ዓመትም በ40 የትምህርት ዘርፎች ያስተማራቸውን 3200 ያህል ተማሪዎችን በመጀመሪያ ዲግሪ አስመርቋል።
ከዚህ ጊዜ ጀምሮ በመጀመሪያ ዲግሪ የተመረቃችሁ መሆኑን በዩኒቨርሲቲው ስም አበስራለሁ። እንኳን ደስ ያላችሁ።
የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ግርማ ጎሮ ዩኒቨርሲቲው የትምህርት ጥራትን በማረጋገጥ በማህበረሰብ አገልግሎት ችግር ፈቺ ጥናትና ምርምሮችን በማድረግ በኩል ትልቅ ሚና እየተጫወተ ነው ብለዋል።
በዘንድሮ ዓመት በአይነቱ በሀገሪቷ የመጀመሪያ የሆነ የቆሻሻ ውሃ ማጣሪያ መሰረተ ልማት አስመርቀን ወደ ስራ በማስገባት አለኝታነታችንን በተግባር አሳይተናል።
የድሬዳዋ አስተዳደር ከንቲባና የድሬዳዋ ዩኒቨርሲቲ ቦርድ አባል አቶ ኢብራሂም ኡስማን ዕለቱ ተመራቂ ተማሪዎች ሀገራዊ ኃላፊነት የሚወስዱበት ነው ብለዋል።
ለጥረታችሁ ስኬት ማሳያ ለሆነው ለምረቃ በዓላችሁ የበቃችሁ ተመራቂ ተማሪዎች፣ በዩኒቨርሲቲ ቆይታችሁ የተሰጣችሁን የመማርና የመመራመር ተልዕኳችሁን በአግባቡ ተወጥታችሁ ለበለጠ ኃላፊነት የምትዘጋጁበት የምረቃ በዓላችሁ ከአንደኛው ምዕራፍ ወደ ቀጣዩና የበለጠ ኃላፊነትና ትጋት ወደሚጠይቀው ምዕራፍ የምትሸጋገሩበት በመሆኑ ይህ ቀን የሀገርና የሕዝብ አደራ ለመወጣት የበለጠ ኃላፊነት የምትወስዱበት ነው።
ተመራቂ ተማሪዎች በበኩላቸው አገሪቱ የጀመረችውን የልማት ጉዞ በእውቀት ለመደገፍ ዝግጁ እንደሆኑ ተናግረዋል።
በውጪ ዜጋዎች የሚሰሩ ነገሮች በአገር ውስጥ ባሉ በእኛ በልጆቿ ሁሉም ነገር ለማድረግ እንጥራለን። ብዙ ነገር አውቀናል፣ ብዙ ነገር አድርጋልናለች አገራችን። አሁን ደግሞ እኛ ምን እናድርግላት ብለን ማሰብ አለብን።
ኢትዮጵያ በአሁን ላይ ትልቅ የእድገት ጎዳና ላይ የምትገኘው። ስለዚህ ለዚህ ትልቅ የእድገት ጎዳና ለማሳካት ደግሞ የተማረ የሰው ኃይል ልማት ያስፈልጋታል። ስለዚህ ይህ ደግሞ አሁን የተመረቀ ትውልድ ትልቅ አስተዋጽኦ አለው።
እንግዲህ ተመስገን፣ ዩኒቨርሲቲው ደግሞ በኢንዱስትሪው ዘርፍ ላይ እያበረከተ ያለው አስተዋጽኦ ምንድን ነው የሚለውን እንዲነግሩን የድሬዳዋ ዩኒቨርሲቲ ፕሬዚዳንት የሆኑትን ዶክተር ግርማ ጎሮን እዚህ ስቱዲዮ ጋብዘናል። ከእሳቸው ጋር አጭር ቆይታ አድርጋለሁ። ዶክተር ግርማ እንኳን ወደ ድሬዳዋ ኢቢሲ ስቱዲዮ በሰላም መጡ።
አመሰግናለሁ።
እንግዲህ ድሬዳዋ ከተማን የንግድ፣ የኢንቨስትመንትና የኢንዱስትሪ ማዕከል ለማድረግ በመንግስት አቅጣጫ ተነድፎ እየተሰራ ነውና ይህንን ከመደገፍ አንጻር የእናንተ ዩኒቨርሲቲ ምን እየሰራ ነው ማለት ይቻላል?
አመሰግናለሁ። እንግዲህ ዩኒቨርሲቲያችን ሲቋቋም በዋነኛነት የሳይንስና ቴክኖሎጂ ዩኒቨርሲቲ ሆኖ መገኘትን ነው። ይህም ይሳካል ብለን የምናስበው በ2025 እንደ ፈረንጆች አቆጣጠር ነው። ይህ የሳይንስና ቴክኖሎጂ ቀጥታ ኢንዱስትሪውን እንዲደግፍ ታሳቢ ተደርጎ ነው። እንደሚታወቀው ከተማችን የኢንዱስትሪ ልዩ የኢኮኖሚ ኮሪደር ተብላ ተመርጣ የኢንዱስትሪ መንደር በመገንባት ላይ ቦታው ተለይቷል። ስለዚህ ዩኒቨርሲቲው የሚጠብቀው ምንድን ነው? ከጥቂት ዓመታት በኋላ ብዙ ኢንዱስትሪዎች ወደ ከተማችን እንደሚጎርፉ ነው። ለዚህ አስፈላጊውን ዝግጅት ማድረግ ከዩኒቨርሲቲው ይጠበቃል እና ይህ ሲባል ምንድን ነው? ኢንዱስትሪው የሚፈልገውን የሰው ኃይል ማሰልጠን፣ የማማከርና የማህበረሰብ አገልግሎትን እንዲሁም በኢንዱስትሪዎች ችግር ላይ የተመሰረተ ችግር ፈቺ ምርምሮችን ማካሄድ የሚጠበቅብን ሲሆን ይህንንም እንግዲህ ለማሳካት ከመስተዳድሩ ጋር በቅርበት እየሰራን ነው። ደረጃውን የጠበቁ የማስተማሪያና የምርምር ማዕከላትን ለመገንባት እና ለመስፋፋ በቂ ቦታ ተሰጥቶን ይህንንም ስራ ለመጀመር ያው በቅድመ ዝግጅት አጠናቀን እንገኛለን።
እሺ ዶክተር ግርማ አመሰግናለሁ።
እሺ፣
ተመስገን፣ እንግዲህ ለዛሬ የነበረን ዝግጅት ከድሬዳዋ ኢቢሲ ስቱዲዮ ይህንን ይመስል ነበር። አመሰግናለሁ።
አመሰግናለሁ ዮሐንስ። መልካም የስራ ጊዜ።
ጅማ ዩኒቨርሲቲ ሀገሪቱ የጀመረችውን ሁለንተናዊ ለውጥ ለማስቀጠል ተመራቂ ተማሪዎች ኃላፊነታቸውን እንዲወጡ ጥሪ አቀረበ። ዩኒቨርሲቲው 3749 ተማሪዎችን ነው ዘንድሮ ያስመረቀው። ሙባረክ መሐመድ ዝርዝር አለው።
በ1991 ዓ.ም. በዩኒቨርሲቲ ደረጃ የተመሰረተው የጅማ ዩኒቨርሲቲ 38,000 በላይ ተማሪዎችን በመቀበል የመማር ማስተማር ተግባሩን እያካሄደ ይገኛል። ዩኒቨርሲቲው ለሁለተኛ ዙር በተለያዩ የትምህርት ዘርፎች ያሰለጠናቸውን 3749 ተማሪዎችንም አስመርቋል። ከነዚህ መካከልም 80% የሚሆኑት በኢንጂነሪንግ ትምህርት ዘርፍ ነው የተመረቁት። በምረቃ ስነ ስርዓቱ ላይ የዩኒቨርሲቲው የቦርድ አባልና የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ዋና ስራ አስፈጻሚ አቶ አህመድ ቱሳ ተመራቂ ተማሪዎች ሀገሪቱ የጀመረችውን ሁለንተናዊ ለውጥ የማስቀጠል ኃላፊነታቸውን እንዲወጡ ጥሪ አቅርበዋል።
ሀገራችንን መልካም ስሟ በልማት፣ ሰላም በማስከበር፣ በአካባቢ ጥበቃ፣ በኢኮኖሚ እድገት፣ በቱሪዝምና በሕዝብ ለሕዝብ ግንኙነት እየተጠናከረ ይገኛል። ይህን ጅምር ለማጠናከርና ከግብ ለማድረስ ከእናንተ በተለይ ከአዲሱ ትውልድ ብዙ መስራት እንደሚጠበቅባችሁ መገንዘብ ይኖርባችኋል። የሚጠብቃችሁ ኃላፊነትም እጅግ በጣም ሰፊ ይሆናል።
ዩኒቨርሲቲው በተለያዩ የሳይንስና ቴክኖሎጂ ዘርፎች ምርምርና ግኝቶችን ላካሄዱ ተማሪዎችም እውቅና ሰጥቷል። ተመራቂ ተማሪዎችም ህብረተሰቡን በማገልገል ሀገሪቱ የጀመረችውን ለውጥ ለማስቀጠል ዝግጁ መሆናቸውን ተናግረዋል።
ማንኛውም ተመራቂ ተማሪ በተመረቀበት ወይም ደግሞ በሰለጠነበት ሙያ የቻለውን ያክል ከመንግስት ስራ መጠበቅ ብቻም ሳይሆን በራሱ ተነሳሽነት፣ ስራ ፈጣሪነት አድሮበትም የሀገሪቱን ቀጣይ ልማት እንዲያስቀጥል።
በጣም ፈጠራ ነው አሁን የሚጠበቅብን። ተቀጥሮ መስራት አይደለም፣ ሌላ ሌላ ቦታዎች ላይ መግባት አይደለም፣ ፈጠራ ነው። እና አሁንም ይኸው እንደተሸለም ነው ማለት ነው። በቃ የተለያዩ ነገሮች መሰራት አለባቸው። አሁን እኛ የ kidney failure test የሚያደርግ ማሽን ነው የሰራነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ሙባረክ መሐመድ ጅማ።
ስለተከታተላችሁ እናመሰግናለን። የኢቢሲ የ7 ሰዓቱን ዜና በዚሁ አጠናቀቅን። ተመስገን በየነ ነኝ። ብሩህ ቀን።